ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በአገር አቀፍ ደረጃ ከአፍሪካና በዓለም አቀፍ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሰላም ይልማ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ስለ አሳሳቢው ድርቅ፣ በአማራ ክልል ስለደረሰው አሳዛኝ አደጋ፣ ኦነግ ሸኔ ስላወደመው ቤተክርስቲያን፣ ስለ እስረኞች መፈታት፣ የኦብነግ ከሽብር ቡድን መፋቅ፣ ስለ አስደንጋጩ የወፍ ጉንፋን እና ስለ አሜሪካ ማስጠንቀቂያ በዜናችን አካተናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንና ፕሮግራሞቻችን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በቦረና ዞን የተከሰተው ድርቅ በሰው ሕይወት ላይም አደጋ ደቅኗል። በቦረና ዞን የተከሰተው ድርቅ ከእንስሳት በተጨማሪ በሰው ሕይወት ላይ አደጋ ደቅኖብናል ሲሉ የአካባቢ አርብቶ አደሮች ተናገሩ። የተደረገላቸው ድጋፍ ከችግሩ ስፋት አኳያ በቂ ባለመሆኑ መንግስትና ሕዝብ ተጨማሪ ድጋፍ እንዲያደርግላቸውም ጥሪ አቅርበዋል። በቦረና ዞን ተልተሌ ወረዳ የተለያዩ ቀበሌዎች የኢትዮጵያ ዜና አገልግሎት ሪፖርት ተዘዋውሮ ያነጋገራቸው አርብቶ አደሮች እንደተናገሩት በድርቁ ሳቢያ በርካታ የቀንድና የጋማ ከብቶች፣ በግና ፍየሎች ሞተውባቸዋል። በአካባቢው ከ9 ወር በላይ ዝናብ ባለመዝነቡ ከፍተኛ የእንስሳት መኖር ችግር ማጋጠሙን ጠቅሰው በሕይወት የተረፉ እንስሳትም አደጋ እንደተደቀነባቸው አስረድተዋል። በአካባቢው ከዚህ ቀደም ድርቅ ያጋጠመ እንደነበረ አስታውሰው በዚህ ዓመት የገጠማቸው ድርቅ ግን የከፋ መሆኑን ተናግረዋል። ለአካባቢው አርብቶ አደሮች ዋነኛ የሕይወት መሰረቱ እንስሳት መሆናቸውን ጠቅሰው ብዙ እንስሳት ስለሞቱባቸው በቀጣይ ኑሯቸው ላይ ጫናው ቀላል እንደማይሆንም አስረድተዋል። በድርቁ ሳቢያም ከ30 በላይ እንስሳት የሞቱበት አርብቶ አደር መኖሩን ያስታወሱት አስተያየት ሰጪዎች ድርቁ ከእንስሳት ባለፈ በሰው ሕይወት ላይ አደጋ ደቅኗል ብለዋል። ለአካባቢው አርብቶ አደሮች ከዚህ ቀደም የተሰጠው የእርዳታ እህል በድርቁ ከተጎዳ አርብቶ አደር ብዛት አኳያ ሲታይ በቂ አይደለም ብለዋል። ከዚህ ቀደም በድጋፍ የቀረበው የከብቶች መኖ ውስን በመሆኑ ሁሉንም ማዳረስ እንዳልተቻለ ተናግረዋል። የአካባቢው ችግር ለማቃለል መንግስትና ጉዳዩ የሚመለከታቸው አካላት አስቸኳይ ድጋፍ እንዲያደርጉላቸውም ጠይቀዋል። የተልተሌ ወረዳ ምክትል አስተዳዳሪ አቶ አብዱባ ኩንሶ በወረዳው እንደ አሁኑ የከፋ ድርቅ ተከስቶ ስለማያውቅ በእንስሳትና በሰዎች ላይ ከፍተኛ ችግር ደቅኗል ብለዋል። ለድርቁ መባባስ እንደ ምክንያት የተጠቀሱት ደግሞ በአካባቢው አጠራር የክረምትና የሀገያ ወቅት ዝናብ ሳይዘንብ በመቅረቱ ነው። በአካባቢው ተከስቶ የነበረው የአንበጣ መንጋም ችግሩን ያባባሰው ተጨማሪ ምክንያት መሆኑን ተናግረዋል። በድርቁ ምክንያትም እስካሁን በወረዳው ከ14 ሺህ በላይ የቀንድ ከብቶች መሞታቸውን ገልጸው ከ27 ሺህ በላይ እንስሳትም ክፉኛ ተጎድተው የሞት አደጋ ተደቅኖባቸዋል ብለዋል። በደረሰ የትራፊክ አደጋ የ20 ሰዎች ሕይወት አለፈ። ከባህር ዳር ወደ ሰቆጣ ሲጓዝ በነበረ የህዝብ ማመላለሻ አውቶቡስ በደረሰ የትራፊክ አደጋ የ20 ሰዎች ሕይወት አልፏል። ለግዳጅ ከባህር ዳር መነሻውን ያደረገው የህዝብ ማመላለሻ አውቶቡስ በደረሰበት አደጋ ሰዎች ሕይወት ሲያልፍ ከፍተኛ ጉዳት የደረሰባቸው እንዳሉም ታውቋል። የደረሰው የትራፊክ አደጋ በተመለከተ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የደሃና ወረዳ ፖሊስ ጽሕፈት ቤት የመንገድ ትራፊክ ደህንነት ኃላፊ ምክትል ኢንስፔክተር ሲሳይ አበራው ለግዳጅ ከባህር ዳር የወጣው የህዝብ ማመላለሻ አውቶቡስ በመንገድ ላይ ያገኛቸውን ሰዎች ጭኖ ሲጓዝ አደጋው እንደደረሰ ነው የተናገሩት። አደጋው የደረሰው መለያ ቁጥር 11300 የጎን ቁጥሩ 2527 የሆነ የህዝብ ማመላለሻ አውቶቡስ መሆኑን አስታውቀዋል። ጉዳቱ የደረሰው ከአምደ ወርቅ ወጣ ብሎ አቦ መገንጠያ መንገድ በምትባል ስፍራ እንደሆነም ገልጸዋል። በግምት 200 ሜትር ከሚሆን ገደል ውስጥ መግባቱንም ተናግረዋል። በደረሰው አደጋም 20 ሰዎች ህይወታቸው ሲያልፍ 6 ሰዎች ደግሞ መቁሰላቸውን ነው የተናገሩት። ከአደጋው ከተረፉ ሰዎች ጋር ቆይታ እንዳደረጉ የተናገሩት ኃላፊው ከእብናት ወደ አምደ ወርቅ ሲጓዙ ብዙ ሰው እንደነበረና ከአምደ ወርቅ ሲያልፍ ግን ሰው ያልነበረባቸው ወንበሮች እንደነበሩ ነግረውኛል ነው ያሉት። ለአደጋው ምክንያት ፍጥነትና የመንገድ መጎዳት ሳይሆን እንዳልቀረም ተናግረዋል። ጉዳቱ ከፍተኛ መሆኑንም አስታውቀዋል። ኦነግ ሸኔ በኦሮሚያ ክልል ምዕራብ ሸዋ ዞን ጥንታዊ የጮቢ ደብረ መድኃኒት መድኃኔ ዓለም ገዳምንም ማውደሙ ተነገረ። በጮቢ ከተማም ከ178 ሚሊዮን ብር በላይ የሚገመት የመንግስትና የግል ንብረት ላይ ውድመት አድርሷል። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የሸኔ ቡድን በኦሮሚያ ክልል ምዕራብ ሸዋ ዞን ጮቢ ወረዳ በጮቢ ከተማ ሰርጎ በመግባት ከ178 ሚሊዮን ብር በላይ የሚገመት የመንግስትና የግል ንብረት ማውደሙ ሲገለጽ በ1868 በአካባቢው ማህበረሰብ እንደተተከለ የሚነገርለትና 146 ዓመት በላይ ዕድሜ ያስቆጠረው ጥንታዊ የጮቢ ደብረ መድኃኒት መድኃኔ ዓለም ገዳም ማውደሙም ተነግሯል። የገዳሙ አገልጋይና ካህናት የሆኑት ቄስ ተፈራ ደምሴ እንደገለጹት ሸኔ በታህሳስ ወር አጋማሽ ሰርጎ በመግባት በከተማዋ በርካታ ቤቶችና ተቋማት ላይ ጥቃት ካደረሰ በኋላ ይህ ጥንታዊ ገዳም አውድሟል ብለዋል። ቡልቶ ቱሬ ተብሎ በሚታወቁት የአካባቢው አባት የተቋቋመው ይህ ቤተክርስቲያን በውስጡ በርካታ ነዋየ ቅዱሳት፣ ጥንታዊ የብራና መጻሕፍትና ሌሎች የገዳሙ ቅርሶችንም ሙሉ በሙሉ በዚህ የሽብር ቡድን ተዘርፈዋል። የጮቢ ወረዳ አስተዳደር ጸጥታ ዘርፍ ኃላፊ ጨልቀባ ጨቀሳ በበኩላቸው እንደገለጹት ታህሳስ 14 ቀን 2014 የወረዳው መቀመጫ በሆነችው ጮቢ ከተማ ሰርጎ በመግባት ቤተ እምነትን ጨምሮ ትምህርት ቤት፣ አምቡላንሶች፣ ጤና ተቋማት፣ የሚሊሻ ቤቶች፣ የመንግስት ተቋማት እንዲሁም የመንግስት አመራር ቤቶች ላይ ጥቃት በማድረስ ሙሉ በሙሉ አውድሟል። አሁንም የሽብር ቡድኑ ነዋሪዎች ላይ ስጋት በመጫሩና በቂ የጸጥታ አካላት በአካባቢው ባለመኖራቸው ከዚህ በፊት የተፈጠረው ችግር ዳግመኛ እንዳይከሰት ስጋት አለን ማለታቸውን ኢትዮጵያ ፕሬስ ድርጅት ዘግቧል። ኦብነግ ከሶማሊያ የሽብርተኛ ድርጅት ዝርዝር ውስጥ ተሰረዘ። የሶማሊያ ካቢኔ እንደ አውሮፓውያን አቆጣጠር በ2017 የኦጋዴንን ብሔራዊ ነጻነት ግንባር አሸባሪ ድርጅት ሲል ያሳለፈውን ውሳኔ ባካሄደው ስብሰባ ሽሮታል። ኦብነግ ከ5 ዓመት በኋላ ከሽብርተኛ ድርጅትነት ተሰርዟል። ካቢኔው የኦብነግ ኮማንደር አብዲከሪም ሼክ ሙሴን ወደ ኢትዮጵያ ተላልፎ መስጠትንም ህገወጥ ሲል ገልጿል። አብዲከሪም ሼክ ሙሴ እንደ አውሮፓውያን አቆጣጠር በ2018 በኢትዮጵያ ከመጣው ለውጥ ጋር ተያይዞ በኢትዮጵያ መንግስት ከእስር ነጻ መደረጋቸው ይታወሳል። የዛሬው የሶማሊያ ካቢኔ ውስጥ በ27 ድምጽ ድጋፍ፣ በአንድ ተቃውሞ እና በአንድ ድምጽ ታቅቦ ነው የጸደቀው። ኦብነግ በትዊተር ገጹ በጠቅላይ ሚኒስትር መሐመድ ሁሴን ሮብሌና በካቢኔያቸው ዛሬ የተላለፈው ውሳኔ በደስታ መቀበሉን ገልጾ ውሳኔው ታሪካዊ ነው ብሎታል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2018 የኦጋዴን ብሔራዊ ነጻነት ግንባር ከሽብርተኛ ድርጅቶች ዝርዝር መሰረዟ ይታወሳል። የጀነራል ሐምዳን ዳጋሎን ጉብኝት ተከትሎ ኢትዮጵያ 25 ሱዳናውያን ከእስር ለቀቀች። ኢትዮጵያ 25 ሱዳናውያንን እስረኞች መፍታቷን የሱዳን ፈጥኖ ደራሽ ኃይል ባወጣው መግለጫ አስታውቋል። ሱዳናውያን እስረኞች የተፈቱት ጀነራል መሐመድ ሐምዳን ዳጋሎ ኢትዮጵያን መጎብኘታቸውን ተከትሎ መሆኑን አልአይን በካርቱም ዘግቧል። እስረኞቹ የተፈቱት ሁለቱ ሀገራት የጋራ ድንበር ጉባኤ ከአንድ ወር በፊት በብሉ ናይል እና ቤንሻንጉል ጉሙዝ ክልሎች መካከል የሰላምና የደህንነት ጉባኤ ካደረጉ በኋላ በተስማሙት መሰረት ነው። በናምቢያ የወፍ ጉንፋን እንደሆነ የተጠረጠረ ወረርሽኝ ከ200 በላይ ወፎችን ገደለ። የደቡብ አፍሪካዊቷ ሀገር ናምቢያ የወፍ ጉንፋን ወረርሽኝ ተከስቶ ከ200 በላይ ወፎች ሞተው መገኘታቸውን ሲጂቲኤን ዘግቧል። የሀገሪቱ የእንስሳትና ጤና መምሪያ ከሞቱት ወፎች በተጨማሪ መታመማቸውን የሚያሳይ ምልክቶች ከሌሎች ወፎች ላይ መመልከቱን አስታውቋል። በመሆኑም ለወፎቹ መታመምና መሞት መነሻ ምክንያት ለማረጋገጥ ናሙና ወስዶ የቤተ ሙከራ ምርመራ በማካሄድ ላይ መሆኑን ተቋሙ ገልጿል። ይህ በእንዲህ እንዳለ ግን ወፎቹን ላጠቃው ወረርሽኝ ከቦታ ቦታ በሚንቀሳቀሱ ወፎች ምክንያት ሳይመጣ እንዳልቀረ የሀገሪቱ መንግስት ጥርጣሬውን ጠቅሷል። በመሆኑም ህብረተሰቡ የታመሙ ወይም የሞቱ ወፎችን ከመያዝና ከመመገብ እንዲታቀብ ይኸውም ተቋሙ አስጠንቅቋል። ናምቢያ የወፍ ጉንፋን በተደጋጋሚ የሚያጠቃት ሲሆን ከዚህ በፊትም ዶሮና የዶሮ ምርቶች ከየትኛውም ሀገር ወደ ግዛቷ እንዳይገባ እገዳ እስከ መጣል ደርሳ ነበር። የተባበሩት አረብ ኤምሬት የተቃጣባትን የባላስቲክ ሚሳኤል ጥቃት ማምከኗን ገለጸች። የተባበሩት አረብ ኤምሬት በሀውሲ ታጣቂዎች የተቃጣባትን የባላስቲክ ሚሳኤል ጥቃት ማክሸፏን የአገሪቱ መከላከያ ሚኒስቴር ባወጣው መግለጫ አስታውቋል። ታጣቂዎቹ የሚሳኤል ጥቃቱን ሊያደርሱ የነበረው በአገሪቱ መዲና አቡዳቢ ከተማ ሲሆን የአገሪቱ ጦር አደጋ እንደቀለበሰ የአገሪቱ ዜና አገልግሎት ዘግቧል። የሀውሲ ታጣቂዎች ሁለት የባላስቲክ ሚሳኤል ለዛሬ ለዕለተ ሰኞ እንደ አውሮፓውያን አቆጣጠር ጥር 24 አጥቢያ እሁድ ሌሊቱን ወደ አቡዳቢ ያስወነጨፉ ሲሆን ሚሳኤሎቹ አደጋ ሳያደርሱ እንዲመክኑ ተደርገዋል ተብሏል። በቀጣይ በአገሪቱ ደህንነት ላይ የሚደረጉ ማናቸውም ጥቃቶች እንደሚመክት የገለጸው የተባበሩት አረብ ኤምሬት መከላከያ ሚኒስቴር በቀጣይ እርምጃ መውሰዱን እንደሚቀጥልም አስታውቋል። በአቪዬሽን ኢንዱስትሪ መናኸሪያ ከሆኑ ሀገራት መካከል አንዷ የሆነችው ዩኤኢ በሚሳኤል ጥቃቱ የአውሮፕላን በረራዎች ላይ ያደረሰው ተጽዕኖ እንደሌለም ተገልጿል። የሀውሲ ታጣቂዎች የባላስቲክ ሚሳኤልን ወደ አቡዳቢ ያስወነጨፉት የአረብ ሊግ ታጣቂዎች በሽብርተኝነት እንዲፈረጁ ከጠየቁ ከደቂቃዎች በኋላ ነው። ባሳለፍነው ሳምንት ሰኞ በአቡዳቢ የፈጸሙት ተመሳሳይ ጥቃት የሶስት ሰዎች ሕይወት ማለፉንና ስድስት ገደማ ሰዎች መጎዳታቸው ይታወሳል። ይህንን ተከትሎ በፕሬዚዳንት ባይደን የሚመራው የአሜሪካ አስተዳደርም ታጣቂዎቹ በሽብርተኝነት ለመፈረጅ እያሰበበት መሆኑን መግለጹ አይዘነጋም። ዜጎቿ ኢትዮጵያን ለቀው እንዲወጡ ስትወተውት የነበረችው አሜሪካ አሁንም ዩክሬንን ለቀው እንዲወጡ አሳሰበች። ዋሽንግተን ዩክሬን ኪየቭ የሚገኙ ዲፕሎማቶችና ቤተሰቦቻቸው ሀገሪቱን ለቀው እንዲወጡም አሳስባለች። ሩሲያ ዩክሬንን ልትወር እንደምትችል በማሳሰብም በምስራቅ አውሮፓ የሚገኙ ዜጎች ለቀው በቶሎ ስለመውጣት እንዲያስቡም አስጠንቅቃለች።
የአርመን ፕሬዚዳንት አርመን ሳርኪሲያን ህገ መንግስቱ አላሰረኝም በሚል ስልጣናቸውን ለቀቁ። ፕሬዚዳንቱ በአገሪቱ ህገ መንግስት መሰረት የተሰጣቸውን ስልጣን ርዕሰ ብሔራዊነት ነው። ይህ በውጭ ጉዳይና በሌሎች የፖሊሲ ጉዳዮች ላይ በሚጠበቀው ልክ ተንቀሳቅሰው ኃላፊነታቸውን ለመወጣት እንዳላስቻላቸውን የገለጹት በአስፈጻሚውና በሌሎች የመንግስት አካላት መካከል ሚዛናዊ የስልጣን ክፍፍልን ታሳቢ ያደረገ ህገ መንግስታዊ ማሻሻያ ይኖራል የሚል እምነት እንዳላቸውም ፕሬዚዳንቱ ገልጸዋል። የተከበራችሁ የተራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።